ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ እንደምናላችሁ። ከሀገር ውስጥና ከባህር ማዶ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር እኔ አክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያም ቀዳሚ ወዳደረግነው ዜና ስናልፍ ኢትዮጵያ በህንድ ኡታር ፕራዴሽ ግዛት ፕራያግራጅ ከተማ በኩምብ ቤላ ፌስቲቫል ላይ በተፈጠረ ግርግር ምክንያት ሕይወታቸውን ላጡ ዜጎች የተሰማትን ጥልቅ ሐዘን ገለጸች። የውጭ ጉዳይ ሚኒስቴር ባወጣው መግለጫ በክስተቱ ምክንያት ቢያንስ 15 ሰዎች ሕይወታቸው ማለፉንና በርካቶች እንደተጎዱ አስታውቋል። ኢትዮጵያ በዚህ አስቸጋሪ ወቅት ከህንድ ሕዝብ ጎን በአጋርነት ትቆማለች ሲሉም ገልጸዋል። ሕይወታቸውን ላጡ ዜጎች ቤተሰቦች ልባዊ መጽናናትና ጉዳት የደረሰባቸው ወገኖች በአፋጣኝ እንዲያገግሙ ተመኝቷል። የውጭ ጉዳይ ሚኒስቴር ኢትዮጵያና ህንድ ያላቸውን ለረጅም ጊዜ የቆየ ወዳጅነት በተለይም በዚህ የሀዘን ወቅት ይበልጥ ለማጠናከር ቁርጠኛ መሆኗን አመላክተዋል። ይህ በእንዲህ እንዳለ ሚኒስተሩ በደቡብ ሱዳን ዩኒቲ ግዛት በተከሰተው የአውሮፕላን አደጋ ሕይወታቸውን ላጡ ወገኖች መጽናናት ተመኝተዋል። ኢትዮጵያ በዚህ አሳዛኝ ወቅት ከደቡብ ሱዳንና ሕዝብ የመንግስት ጎን በአጋርነት አብራ እንደምትቆምም አመላክቷል። በተጨማሪም ሚኒስተሩ በአሜሪካ በደረሰው የአውሮፕላን አደጋ ሕይወታቸውን ላጡ ዜጎች ልባዊ መጽናናት ተመኝቷል። በዚህ ፈታኝ ወቅት ከአሜሪካ ሕዝብና መንግስት ጎን በአጋርነት እንደሚቆምም በመግለጫው አስታውቋል። ኢትዮጵያ ከናይጄሪያ ጋር ያላትን ለረጅም ጊዜ የቆየ ግንኙነት ይበልጥ ለማጠናከር እንደምትሰራ በናይጄሪያ የኢትዮጵያ አምባሳደር ለገሰ ገረመው ገለጹ። አምባሳደር ለገሰ ገረመው ኃይሌ የሹመት ደብዳቤያቸውን ለናይጄሪያ ፕሬዚዳንት ቦላ አህመድ ቲኑቡ አቅርበዋል። አምባሳደሩ ከፕሬዚዳንቱ ጋር በነበራቸው ቆይታ በሁለቱ ሀገራት መካከል ለረጅም ጊዜ ጸንቶ የቆየውን መልካም ግንኙነት የበለጠ ለማጠናከር እንደሚሰሩ ገልጸዋል። በተለይ በንግድና ኢንቨስትመንት፣ በባህልና በኢኖቬሽን ዘርፎች ትኩረት በማድረግ እንደሚሰሩ አመላክተዋል። በሌላ በኩል አምባሳደር ለገሰ የአፍሪካውያን ኩራት የሆነውን የኢትዮጵያ አየር መንገድ የሕዝብ ለሕዝብ ቅርርብና ትስስር በመፍጠር ያለውን አበርክቶ ከፍተኛ መሆኑን ለአየር መንገዱ ስራ መሳካት በናይጄሪያ መንግስት እየተደረገ ላለው ድጋፍ አመስግነዋል። የናይጄሪያ ፕሬዚዳንት ቦላ አህመድ ቲኑቡ አገራቸውን በአፍሪካ ጉዳዮችና በሌሎች የጋራ ጉዳዮች ላይ ከኢትዮጵያ ጋር በቅርበትና በትብብር እየሰራች መሆኑን ገልጸዋል። አምባሳደሩ በቆይታቸው የሁለቱ ሀገራት ግንኙነት ለማጠናከር በሁሉም ዘርፎች ለሚያደርጉት እንቅስቃሴ በመንግስታቸው በኩል አስፈላጊውን ድጋፍ እንደሚደረግላቸው አመላክተዋል። ፕሬዚዳንቱ ለአምባሳደሩ መልካም የስራ ጊዜ እንዲሆንላቸው መመኘታቸውን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። ኢትዮጵያ በብሪክስ ማዕቀፍ ከአባል ሀገራት ጋር የጋራ ተጠቃሚነት ባከበረ መልኩ ጠንካራ ተሳትፎ እንደምታደርግ ተገለጸ። በብራዚል የብሪክስ ፕሬዝዳንትነት ዓመት በሚከናወኑ ዋና ዋና ተግባራት ዙሪያ ያተኮረውን ውይይት በውጭ ጉዳይ ሚኒስቴር የሚኒስተሩ ከፍተኛ አማካሪ አምባሳደር ምኒልክ አለሙ የተመራ መሆኑ ተገልጿል። በውጭ ጉዳይ ሚኒስቴር የዓለም አቀፍ ድርጅቶች ጉዳዮች ዳይሬክተር ጄኔራል አምባሳደር ለምለም ፍስሐ በተጠናቀቀው የ2024 የኢትዮጵያ ብሪክስ ተሳትፎ ለስኬቶችና የ2025 ኢትዮጵያ በብሪክስ ማዕቀፍ ስለሚኖራት እንቅስቃሴ በተመለከተ ገለጻ አቅርበዋል። አምባሳደሩ ለምለም ብሪክስ የኢትዮጵያን ብሔራዊ ጥቅም ለማስጠበቅና የውጭ ጉዳይ ፖሊሲዋን ዓላማ ገቢር ለማድረግ ወሳኝ መድረክ ነው ብለዋል። ኢትዮጵያ ከብሪክስ ማዕቀፍ አባል ሀገራት ጋር በግብርና፣ በመሰረተ ልማት፣ በጤና፣ በትምህርት፣ በንግድና ኢንቨስትመንት መስክ ጋር የጋራ ተጠቃሚነት በሚያስጠብቅ መንገድ ጠንካራ ተሳትፎ እንደሚኖራት ገልጸዋል። ከአንድ የመንግስት ተቋማት የተወከሉ ተወካዮች ኢትዮጵያ በ2025 በብራዚል የብሪክስ ፕሬዝዳንትነት ወቅት እንደ ሀገር ለማሳካት ለታቀደው ግብ ምክረ ሀሳብ ሰጥተዋል። በተጨማሪም በቴክኒክ ኮሚቴው በተለያዩ ዘርፎች መካከል ያለውን ግንኙነት የበለጠ ለማጠናከር በሚቻልበት መንገድ ላይ መወያየቱን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። በግማሽ ዓመቱ ወደ ኢትዮጵያ ከተመለሱት ከ33 ሺህ በላይ ስደተኞች ውስጥ 1060 የሚሆኑት ከፍተኛ ልዩ ድጋፍ እንደሚያስፈልጋቸው ተገለጸ። በሕገ ወጥ መንገድ ከሀገር ወጥተው ሳውዲ አረቢያ፣ የመን፣ ቤሩትና የመሳሰሉት ሀገራት ውስጥ ከነበሩ ኢትዮጵያውያን መካከል 33,900 የሚጠጉ ስደተኞች ባለፉት 6 ወራት ወደ ሀገር ቤት መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል።
ከስደተኞች ተመላሾቹ ከሳውዲ አረቢያ 31,358፣ ከየመን 2304፣ ከቤሩት 237 ሰዎች በድምሩ ህጻናትን ጨምሮ 33,900 ሰዎች ወደ ሀገራቸው ተመልሰዋል። በሚኒስቴሩ የህገወጥ የሰዎች ዝውውር መካከልና የተመላሽ ዜጎች ጉዳይ መሪ ስራ አስፈጻሚ ጀነራል በሚኒስቴሩ የህገወጥ የሰዎች ዝውውር መካከልና የተመላሽ ዜጎች ጉዳይ ስራ አስፈጻሚ ደረጀ ተጊበሉ ከተመላሾቹ መካከል 1060 የሚሆኑት ከፍተኛ ልዩ ድጋፍ እንደሚያስፈልጋቸው የገለጹ ሲሆን ከነዚህም መካከል ሁለት ሰዎች የአካል ጉዳት ደርሶባቸው ወደ ሀገር መመለሳቸውን ተናግረዋል። ስራ አስፈጻሚው እንደገለጹት በአጠቃላይ በአንድ ዓመት ውስጥ ከተመለሱት 152,349 ከስደት ተመላሾች መካከል 47 ሰዎች ከፍተኛ የአካል ጉዳት ደርሶባቸዋል ብለዋል። አክለውም ተቋማቸው ለችግር የተጋለጡና ልዩ ድጋፍ የሚያስፈልጋቸው ሰዎች ከባለድርሻ አካላት ጋር እንዲሁም መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በጋራ በመሆን የድጋፍ ስራዎች እየሰራ መሆኑን አንስተዋል። ከስደት ተመላሾቹ የጤና አገልግሎት እንዲያገኙና የአካል ጉዳት ለደረሰባቸው እንደ ዊልቸር ያሉ ድጋፎች እንዲያገኙ ከማድረግ በተጨማሪ ምግብና መጠለያ እንዲሁም የፋይናንስ ድጋፍ እንዲያገኙና ከቤተሰቦቻቸው እንዲቀላቀሉ እየተደረገ ይገኛል ብለዋል። ወደ ዝርዝር ዜናዎቻችን ስናልፍ የአማራ ክልል ርዕሰ መስተዳደር አረጋ ከበደ ለ85ኛው የአገው ፈረሰኞች ማህበር ዓመታዊ ክብረ በዓል የእንኳን አደረሳችሁ መልእክት አስተላለፉ። የአገው ሕዝብ የሀገሩን ክብር፣ አንድነትና ማህበራዊ ማንነቱን በሁለንተናዊ ጀግንነቱ አጽንቶ የኖረ ሕዝብ ነውም ብለዋል። ብሌን ተሾመ ተጨማሪ አላት።
የአገው ፈረሰኞች ከዛሬ 85 ዓመት በፊት ለተመሰረተውና በህዝባዊ መሰረት ጸንቶ ለቆየው ለአገው ፈረሰኞች በዓል እንኳን አደረሳችሁ ሲሉ ርዕሰ መስተዳደሩ መልእክታቸውን አስተላልፈዋል። የአገው ህዝብ የሀገሩን ክብር፣ አንድነትና ማህበራዊ ማንነቱን በሁለንተናዊ ጀግንነቱ ጸንቶ የኖረ ህዝብ ነው ሲሉ ገልጸዋል። ይህ ቀደምትና ስልጡን ህዝብ ታሪኩን፣ ባህሉንና እሴቱን ጠብቆ ያቆየው በትጋት በሌሎች ኢትዮጵያውያንም ዘንድ እንዲከበር ለማድረግ ያሳየውን ስልጡን አካሄድ የህዝቡ ጥንታዊነትና የቱባ ባህሎቹ ባለቤትነት ብቻ ሳይሆን በዲሞክራሲያዊ አስተሳሰብ ህብረ ብሔራዊ አንድነት ለመገንባት ፈርቀዳጅ ህዝብ መሆኑንም በልበ ሙሉነት መናገር ይቻላል ብለዋል። የዚህ ኩሩ ህዝብ ፍሬ የሆነው የአገው ፈረሰኞች ማህበርም ቀደምት አባቶቻችን ለኢትዮጵያ ሉዓላዊነትና አንድነት በጀግንነት የከፈሉት ሰማዕታትነት በክብር እየተዘከረ ከሶስት ትውልድ በላይ ተሻግሯል። ይህም የአገው ህዝብ በሀገሩና ለሀገሩ ክብር ዋጋ የከፈሉትን ሁሉ በአክብሮ የሚያስከብር አመስጋኝ ህዝብ መሆኑን ያሳያል ሲሉ ተናግረዋል። ዘንድሮም የሀገር ባለውለታ የሆኑ ጀግና ፈረሰኞች ከነስልጡን ፈረሶቻቸው በሚዘከሩበት የአገው ፈረሰኞች ክብረ በዓል ከምንጊዜውም በላይ ኢትዮጵያና ኢትዮጵያዊነት ከፍ ብለው ይታያሉም ሲሉ ተናግረዋል። የአገው ፈረሰኞችና ሌሎች ቀደምት አባቶቻችንና እናቶቻችን ከሌሎች ኢትዮጵያውያን ወገኖች ጋር ተባብረው ነጻነታችንን ማስከበር እንደቻሉት ሁሉ እኛም የዚህ ዘመን ትውልድ አባላት ትላንት እነዚያን አባቶቻችን የነበራቸውን የሰንደቅ ዓላማ ክብርና ለሀገር የከፈሉት መስዋዕትነት በማስታወስ ወቅቱ የሚጠይቀውን የብሔራዊ አርበኝነት ግዳጅ ልንወጣ ይገባልም ሲሉ ገልጸዋል። በዓሉ በዓመት ሂደት ውስጥ እስከ ዛሬ ድረስ ባህላዊ ይዘቱን ጠብቆ በድምቀት እንዲከበር ላደረጉ አመስግነው የአገው ፈረሰኞች በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ለማስመዝገብም የተጀመሩ ተግባራቶች እንዲሳኩ የክልሉ መንግስት አስፈላጊውን ሁሉ እያደረገና በቀጣይም የሚያደርግ መሆኑን አረጋግጣለሁ ሲሉ ገልጸዋል።
የባህር ትራንስፖርትና ሎጂስቲክ በ6 ወራት ውስጥ ከ46 ቢሊዮን ብር በላይ ገቢ መገኘቱ ተገለጸ። በዩኒሞዳል የትራንስፖርት ስርዓት ከ654 ሺ ቶን በላይ የገቢና ከ174 ሺ ቶን በላይ የወጪ እቃዎች ማስተናገዱን ተጠቁሟል። አቤኔዘር ወርቁ ዝርዝር አለው።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክ በግማሽ ዓመቱ ከተለያዩ ምንጮች 46.7 ቢሊዮን ብር ገቢ ማግኘቱን ገለጸ። የድርጅቱ ዋና ስራ አስፈጻሚ ዶክተር በሪሶ አመሎ የ2017 የ6 ወራት የእቅድ አፈጻጸም ላይ በሰጡት መግለጫ ተቋሙ በ6 ወራት ውስጥ በ shipping አገልግሎት ከ2 ሚሊዮን ቶን በላይ ጭነት በባህር ማጓጓዙን ገልጸዋል። በ unimodal የትራንስፖርት ስርዓት ከ654 ሺህ ቶን በላይ የገቢና ከ174 ሺህ ቶን በላይ የወጪ እቃዎች ማስተናገዱንም ጠቁመዋል። በዚህም በ6 ወራት ውስጥ ከሌሎች የገቢ ምንጮች 46.7 ቢሊዮን ብር ገቢ ማግኘቱን ተናግረዋል። ባለፉት 6 ወራት ኤክስፖርት ላይ የተሻለ አፈጻጸም መመዝገቡን ጠቁመው በኮርፖሬት ስራዎች ለረጅም ጊዜ ሳይዘጉ የቆዩ ሂሳቦች መዝጋት መቻላቸውን ገልጸዋል። ያልተሰበሰቡ ሂሳቦችንም ለመሰብሰብ የተሰራው ስራ ውጤት ማስገኘቱን በመግለጫቸው አስታውሰዋል። የተጀመሩ ፕሮጀክቶች በተያዘላቸው ጊዜ እየተጠናቀቁ ለአገልግሎት መብቃታቸውን ጠቅሰው የማክሮ ኢኮኖሚ ማሻሻያ ለዘርፉ ከፍተኛ መነቃቃት መፍጠሩንም አስረድተዋል።
ወደ ውጭ ዜናዎቻችን ስናልፍ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ከአሜሪካ ሕክምና ባለሙያዎች ጋር ተገናኝተው ህጻናቱን ለሞት አደጋ መጋለጣቸውን ካረጋገጡ በኋላ 2500 ህጻናት ሕክምና እንዲያገኙ በአስቸኳይ ከጋዛ እንዲወጡ ጠይቀዋል። ለተባበሩት መንግስታት ድርጅት ማረጋገጫ የሰጡት አራቱ ዶክተሮች በጋዛ ከ2 ሚሊዮን በላይ ሰዎች ባፈናቀለውና የጤና ጥበቃ ስርዓት ባወደመው ለ15 ወራት በዘለቀው ጦርነት ወቅት በፈቃደኝነት የሕክምና አገልግሎት ሲሰጡ የቆዩ መሆናቸው ተገልጿል። በፈረንጆቹ ጥር 19 ቀን 2025 የተኩስ አቁም ስምምነት ላይ ከመድረሱ ከቀናት በፊት ከ12,000 የሚበልጡ ታካሚዎች ለሕክምና ለመውጣት እየተጠባበቁ እንደሆነና በስምምነቱ ሊወጡ እንደሚችሉ ተስፋ አድርጎ እንደነበር የዓለም ጤና ድርጅት አመላክቷል። ይሁንና ከካሊፎርኒያ የመጡት የድንገተኛ ቀዶ ጥገና ሐኪም ፎሬዚ ሲዲዋ እንደተናገሩት አስቸኳይ ሕክምና ከሚያስፈልጋቸው ታካሚዎች መካከል 2500 ህጻናት ይገኙበታል ብለዋል። ከአንቶኒዮ ጉተሬዝ ጋር ስብሰባ ካደረጉ በኋላ ለጋዜጠኞች ማብራሪያ የሰጡት ሲዲዋ 2500 ህጻናት በሚቀጥሉት ጥቂት ሳምንታት ውስጥ ሊሞቱ እንደሚችሉ አስረድተዋል። አንዳንዶች አሁን ህይወታቸውን እያጡ እንደሆነና አንዳንዶች ነገ ሊሞቱ እንደሚችሉና አንዳንዶች ደግሞ በቀጣይ ቀን ህይወታቸው ሊያልፍ እንደሚችል ማመላከታቸውን ሬውተርስ ዘግቧል። በአየር ላይ በተከሰተው የአውሮፕላንና ሄሊኮፕተር ግጭት 67 ሰዎች መሞታቸው ተነግሯል። ፕሬዚዳንት ትራምፕ ከአደጋው አንድም ሰው በህይወት አልተረፈምም ብለዋል። ስማቸው ታፈረ ተጨማሪ አለው።
ከሄሊኮፕተር ጋር ተጋጭቶ ወንዝ ውስጥ ከገባው የአሜሪካ አውሮፕላን አደጋ የ67 ሰዎች ህይወት ማለፉ ተገልጿል። 60 መንገደኞችና አራት የበረራ ቡድን አባላትን ያሳፈረው የአሜሪካ ኤርላይንስ አውሮፕላን በዋሽንግተን ዲሲ ሮላንድ ሮገርስ አውሮፕላን ማረፊያ ለማረፍ ሲቃረብ ከአሜሪካ ጦር ሄሊኮፕተር ጋር መጋጨቱ ይታወቃል። አደጋውን ተከትሎ በመንገደኞችና አውሮፕላን ውስጥ የነበሩ 64 ሰዎች እንዲሁም በሄሊኮፕተር ውስጥ የነበሩ 3 ሰዎች በድምሩ 67 ሰዎች መሞታቸውን የአሜሪካ ባለስልጣን አስታውቋል። የመንገደኞች አውሮፕላን ከግጭቱ በኋላ በፓቶማክ ባህር ውስጥ መግባቱን ተከትሎ ከ300 በላይ የአደጋ ጊዜ ሰራተኞች በምሽትና በአስቸጋሪ የአየር ሁኔታ የነፍስ አድን ስራ ላይ ተሰማርተው ቆይተዋል። እስካሁን የ27 የአሜሪካ ኤርላይንስ መንገደኞችና በሄሊኮፕተሯ ከተሳፈሩ 3 ወታደሮች የአንዱን አስከሬን በድምሩ የ28 ሰዎች አስከሬን ተገኝቶ ከውሃ ውስጥ መውጣቱም ተነግሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ትናንት ምሽት አደጋውን አስመልክቶ በዋይት ሀውስ በሰጡት መግለጫ ከአደጋው የተረፈ ሰው የለም ሲሉም ተናግረዋል። የዋሽንግተን የእሳት መከላከያ ቢሮ ኃላፊ ጆን ዶሌን ከአደጋው የተረፈ ሰው አለመኖሩን ተከትሎ ትኩረታችን ከነፍስ አድን ወደ አስከሬን ፍለጋ አድርገናልን ብለዋል። የአሜሪካ የትራንስፖርት ሚኒስትር ሲን ዱፊ በበኩላቸው አውሮፕላኑ ወደ ባህር ውስጥ ዘልቆ ገብቶ በሶስት የተለያዩ አቅጣጫዎች ተቆራርጦ መገኘቱን መግለጻቸውንም ሲኤንኤን ዘግቧል። የአሜሪካ ኤርላይንስ ዋና ስራ አስፈጻሚ ሮበርት ኤሶም በሮላንድ ሮገርስ አውሮፕላን ማረፊያ ሊያርፍ የነበረው የመንገደኞች አውሮፕላን በትክክለኛው አቅጣጫ እየተጓዘ እንደነበር በምርመራ ማረጋገጡን ተናግረዋል። ፕሬዚዳንት ዶናልድ ትራምፕ በትሩዝ ማህበራዊ ሚዲያቸው ባጋሩ ጽሁፍ አውሮፕላኑ በትክክለኛው መስመር ወደ አውሮፕላን ማረፊያው እየተቃረበ ነበር፣ ሄሊኮፕተሯ ደግሞ ዘለግ ላለ ጊዜ ወደ አውሮፕላኑ በቀጥታ ሲያመራ ታይቷልም ብለዋል። የአውሮፕላኑ መብረር ከርቀት የሚታይ ሆኖ ሳለ ሄሊኮፕተሩ ከፍታውን ወይም አቅጣጫውን ሳይቀይር ከአውሮፕላኑ ጋር ለምን ተጋጨ የሚለው አጠያያቂ ነው ሲሉም አክለዋል። አሁን ላይ የመንገደኞች አውሮፕላንና የወታደራዊ ሄሊኮፕተር የመረጃ መመዝገቢያ ሳጥን black box መገኘቱን ተከትሎ የአደጋውን መንስኤ ለማጣራት እየተሰራ መሆኑም ታውቋል።
ውድ ተመልካቾቻችን ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቆይታ ይሁንላችሁ።